አዳ በቱክቼ እንዲሁም በሮዝ ጋር ትብብር ጽሑፏን ከተሰረቀች በኋላ ግራ ገብቷታል። እያለቀሰች ከድርጅቱ ምሽት ላይ ከስራ ከወጣች በኋላ እንደገና ወደ ቦራ ቤት መመለስም ከብዷታል። መኪናዋን ካሽከረከረች በኋላ በመጨረሻም ሰፈሯ ስትደርስ ከመኪናዋ ወጥታ እያለቀሰች ነበረ። አክስቶቿ እየደወሉላት ናቸው። ልብስ ይዘሽልን ነይ ብለው ጠየቋት። እሷም ስልኩ ከተቋረጠ በኋላ አሁንም ትካዜዋ እንደቀጠለ፣ ነገር ግን ቦራ ብዙ ነገሮችን ሲያስብ ነበረ። አዳ ጽሁፉ የኔ ነው፣ ተሰርቄ ነው እያለች ደጋግማ ብትነግረውም በፍጹም ሊያምናት አልቻለም ነበረ። አሁን ተረጋግቶ ነገሮችን በደንብ ሲያስተውልና ከዚህ ቀደም ለመጀመሪያ ጊዜ መታጠቢያ ክፍል ውስጥ ገብተው ያነበበችለትን የፍቅር ታሪክ ጽሁፉን ራሱ ማንበብ ጀመረ። ስለ ፍቅር ከተጻፈው ረዥም ጽሁፍ ውስጥ በጣም ሀሳቡን የሰረቀው ሀረግ አለ። እሱም የእድል ጨዋታ የሚለው ነበረ። ይህንን የእድል ጨዋታ የሚለውን ሀረግ እንደገና ደግሞ ቱቼ የጻፈችው ጽሁፍ ውስጥ አለ። በእርግጠኝነት ይህ ሀረግ ሊሆን የሚችለው የአዳ ነው የሚል ግምት ውስጡ ተፈጠረ። ከዛ ደጋግሞ ወረቀቶቹን ማንበብ ጀመረ። በመጨረሻም አዳ የጽሁፉ ባለቤት እንደሆነች ተረዳ። ስለዚህ ተቁነጠነጠ። ሊያገኛት በጣም ሞከረ። የእሷን ይቅርታ መጠየቅ አለብኝ ብሎ እያሰበ ነገር ግን አዳ ጨንቋታል። ወደ ቤቷ ገባች። ወደ ራሷ ቤት ስትገባ ቤቷ ውስጥ የሆነ ሰው ቁጭ ብሎ እየጠበቃት ነበረ። ወደ መኝታ ክፍሏ ስታመራ ሮዝ ጋር በጣም ሰክሯል፣ ተኝቶ ነበረ። ከተኛበት ተነሳ። አዳ እኔ በሕይወቴ ከባድ ስህተት ሰርቻለሁ፣ ግን እውነት እኔና አንቺ ተጋብተን ነበረ? ለማመን እየከበደኝ እኮ ነው። ከመቼው ተጋብተን ከመቼው ተፋታን? መቼስ እኔን አሁን በጣም ትጠይኛለሽ አይደል እያላን ነበረ። ሰካራም ደግሞ ሰከርክ፣ ለምንድን ነው ቤት የመጣው? ተነስ ተነስ፣ አሁን ገላህን ታጠብ፣ ሻወር ግባ ይቀልሃል እያለችው ልትወስደው ነበረ። ቆይ ግን አንቺ ስታስቢው ፍቅር ያለ ይመስልሻል እያለ ይጠይቃታል። ውጣ ከዚህ፣ ስለ ፍቅር የማውራት ስብዕና የለም አንተ እያለች ገላውን እንዲታጠብ ወደ ሻወር ቤት እየላከችው ነበረ። ነገር ግን ሮዝ ጋር የጠየቃት ጥያቄ ውስጥ አሁንም ደጋግሞ ይመለሳል። በሌላ በኩል የቦራ ቤተሰቦች ቁጭ ብለው እየተጫወቱ ናቸው። በውጭ በኩል ትኩስ ነገር እየጠጡ ሲጫወቱ በድንገት ቦራ መጣ። ቦራ እንደመጣ በጣም ቸኩሎ ነበር። አዳ የት አለች? አዳ የት እንዳለች ንገሩኝ እያለ እየጠየቃቸው ነበረ። አዳ ልብስ ልታመጣልን ቤት ሄዳለች፣ ለምን ነው ፈለካት እንዴ እያሉ አክስቶቿ ሲጠይቁት ነበረ። እሱ በስራ ጉዳይ ነው ብሎ ተጣድፎ አሁንም ከቤት ወጣ። አዳ ቁጭ ብላ ሩዝ ጋር ገላውን ታጥቦ እስኪመጣ እየጠበቀችው ነበረ። በድንገት የሆነ ድምፅ ተሰማ። በር እየተንኳኳ ነው ያለው። ማን የመጣው ብላ በደንብ ሳታስተውል በሩን ስትከፍተው ፊት ለፊት ያገኘችው ቦራን ነበረ። ቦራን ስታየው ደነገጠች። አቶ ቦራ ምን ነው ከመሸ መጣ እያለች ወደ እሱ እየቀረበች ነው። በሩን እየዘጋችው ነው። ወደ ውስጥ ገብቶ ምን እንደተፈጠረ እንዲያይ አልፈለገችም። ይኸውልሽ ይቅርታ ልጠይቅሽ ነበር የመጣሁት። ከመጀመሪያው አንቺን ማመን ነበረብኝ። ጽሁፉ እንደተሰረቅሽ አውቃለሁ። ጽሁፉ የቱቼ ሳይሆን የአንቺ እንደሆነ በመጨረሻም ተረድቻለሁ እያላት ነበረ። እሷ ግን ኧረ ችግር የለም አቶ ቦራ፣ ነገ እኮ ማውራት እንችላለን፣ ችግር የለም ስትለው ነበረ። አይ እንደዛ አይደለም፣ ይኸውልሽ በቃ ይቅርታ ጠይቃለሁ፣ አንቺ በትክክል እውነትሽን ነበረ እያለ ወደ እሷ በጣም ተጠጋ። ወደፊቷ እየቀረበ ነበረ። አዳ አንቺ ውስጥ በጣም ብዙ ነገር ያለው፣ ትልቅ ነገር ያለው፣ ይኸውልሽ ለህልምሽ መሟሟት አለብሽ፣ ለህልምሽ ዋጋ መስጠት አለብሽ፣ ህልሞችሽ እውን እስከሚሆኑ ድረስ እያለ ወደ እሷ በጣም ተጠጋ። ሊሳሳሙ ይመስላል፣ በጣም ተቀራረቡ። በዚህ አጋጣሚ እንዲህ ተመሳስጠው እያለ በድንገት ከበሩ ድምፅ ተሰማ። አዳ በጣም ደንግጣለች፣ ክው ብላለች፣ ወደኋላ ዞረች። ቦራ ከዛ ቤት ውስጥ ምን እየወጣ እንዳለ አልገባውም። በሩ ተከፈተ። በሩ ሲከፈት የመጣው ሮዝ ጋር ነበረ። ሮዝ ጋር ደግሞ ሲመጣ ከሻወር ወጥቶ እላዩ ላይ ሳሳ ያለ ነገር ደርቦ ነበረ። ቦራ ይህን ሲመለከት በእርግጠኝነት ተናደዋል። አዳ ደግሞ በጣም ተረብሻለች፣ በጣም ተጨነቀች። ቦራ በቃ ወሬውን ጨርሻለሁ ብሎ እየሮጠ ወጣ። ነገር ግን ቀንቶ ሊሆን እንደሚችል የተረዳችው አዳ እየተከተለችው ሁሉንም ነገር እንደምታስበው አይደለም ስትለው ነበረ። ምንድን ነው ማስበው? ምን ላስብ እችላለሁ? እኔ ይቅርታ ልጠይቅሽ ነበር የመጣሁት፣ ይቅርታ ጠይቄሻለሁ፣ ይኸው እሄዳለሁ ሲላን ነበረ። ኧረ ቦራ አንድ ጊዜ እባክህ ስማኝ፣ አለመግባባት ተፈጥሯል። አሁንም አየህ አለመግባባት እኮ ስለተፈጠረ ነው ይቅርታ ልጠይቀኝ የመጣው። ድጋሚ እንደገና ደግሞ እየተግባባን አይደለም። ምንም ነገር የለም፣ ሩዝ ጋር ምንም አላረግም እኮ በጣም ስለሰከረ ነው ቤት የመጣው ስትለው፣ ነገር ግን እሱ ሊዋጥለት አልቻለም። እንዴት ቤቷን እንዳወቀው እንዴት ወደ እሷ ሊጠለል እንደመጣ ጭምር በፍጹም ስላልገባው አይመለከተኝም ብሏት መኪና ውስጥ ገባ።
መኪና ውስጥ ገብቶ እየተንቀሳቀሰ ነበረ። ነገር ግን አጠገቧ ፒዛ የሚያደርስ ሰው ነበረ። በዚህ አጋጣሚ ከሱ ጋር የሆነ ነገር ፈጥራ ሞተር ሳይክሉ ላይ ተቀምጣ እየተከተለችው ነበረ። ቦራ በቃ ወደ ቤት እየተመለስኩኝ ነው ብሎ ባሰበበት አጋጣሚ የትራፊክ መብራት እንዲቆም አዞት ልክ እንደቆመ አጠገቡ የመጣችው አዳ ነበረች። አዳ ከሞተር ሳይክሉ ላይ ሆና ስትጠራው በጣም ነበረ ቦራ የደነገጠው። እንዴ ምን እያረግሽ ነው አንቺ ደግሞ አሁን እንዴት መጣሽ እዚህ ድረስ ብሎ እየጠየቃት ነበረ። እሷ ግን ያው እዚህ ድረስ መጣው በሞተር አታይም እንዴ እያለች ከፒዛው ሞተር ሳይክል ላይ ወረደች። ከዛ በኋላ ብር አልያዘችም ነበር። አቶ ቦራ 40 ሊሬ ልታበድረኝ ትችላለህ? ብድር ነው መልስላለሁ ነገ እያለችው ከሱ 50 ሊሬ ተቀበለችው። ሞተረኛው ገንዘብ መልስ የለኝም እያላት ፒዛውን ከተቀበለች በኋላ በሩን እንዲከፍትላት ነግራው መኪና ውስጥ ገባች። አሁን ቦራ ውረጅ እያላት ነው ከመኪና ውስጥ። ነገር ግን ደግሞ የትራፊክ መብራቱ አረንጓዴ አብርቷል። ከኋላ የቆሙት መኪኖች ራስ አልፉን እያሉ ሲያስጨናንቋቸው ቦራ ቀበቶሽን አርጊ ብሏት ቀጥታ ጉዞ ይጀምራሉ። ሁለቱም መጓዝ ጀመሩ። አዳ የሆነ ቦታ ተቀምጠን እያወራን እንብላ እያለችው ነው። ከመኪና ወረዱ። የሆነ ቦታ ተቀመጡ። የሆነ ፓርክ አካባቢ ከተቀመጡ በኋላ ያመጣችውን የሚጠጣ ነገር የሚጠጡበትን ብርጭቆ ምንም አይነት ነገር የለም። ስለዚህ እንዲሁ እንጠጣለን እያለችው በጣም የራባት ይመስላል። ፒዛውን ማጣደፍ ጀመረች። ብላ እንጂ ምን ነው እያለችው ስጠይቀው ነበረ። እሱ ግን ዝም ብሎ ይከታተላታል። ታውቃለህ እንደዚህ ማዕበለኛ የሆኑ አለቃዎች አሉ እኮ አንዳንድ ድርጅት ውስጥ፣ ነገር ግን ጥሩ ሰዎች ናቸው እያለችው ብዙ ነገሮችን ከዛ መነጋገር ጀመሩ። ቦራ ይቅርታ ልጠይቅሽ ብቻ ነበር የመጣሁት፣ ሌላ ችግር አልፈልግም እያላን ነበረም። ከዛ ነገር ግን እሱ የተከፋው በሮዝጋር ምክንያት እንደሆነ ስለምታውቅ ሮዝጋር እንዴት ቤቷ ውስጥ ሊመጣ እንደቻለ ነገረችው። ያው ሮዝጋር እኮ ሻወር ሊወስድ ነበር የመጣው፣ ቤቴን ያውቀዋል። አንድ ጊዜ አድራሻ ልኬለት ነበረ። ሊመጣ የቻለው ደግሞ ያው በጣም ሰክሯል። ምክንያቱም ፍቅር ይዞታል። ከቱክቼ ጋር ሰላም አይደሉም። ከቱክቼ ጋር እየተጣሉ ናቸው። ባለፈው አሊ እንዴት እንደሰከረ አይተሃል አይደለ? ፍቅር በጣም ከባድ ነው። አየህ፣ ፍቅር ያሳብዳል እና እንደዛ ነው እያለች ስትነግሮ ሊያምናት እየሞከረ ነገር ግን ከበደው። በዚህ አጋጣሚ የያዘችውን ወተት ስትጠጣ አፍንጫው አካባቢ ላይ ወተቱ ነበረ። ስለዚህ በሶፍት እሱን እየጠረገላን ነው። እዚህ ጋር የሆነ የስሜት ግለት እየተፈጠረ ነበረ። ዝም ብላ ትኩር ብላ ትመለከተዋለች። በዚህ አጋጣሚ ብላ ያለችው ፒዛውን አልበላም ብሎ ከአቅማማ በኋላ እዚህ ፒዛ ውስጥ ግን የወይራ ዘይት አለ እንዴ ብሎ ጠየቃት። እንደሌለ ስትነግረው እሱም መብላት ጀመረ። ቆይ የወይራ ዘይት አትወድም እንዴ ብላ እየጠየቀችው ነው። አልወድም አልወድም እያላት እያናገራት፣ በዚህ አጋጣሚ እኔ እኮ ይቅርታ ልጠይቅሽ ነበር የመጣሁት፣ ስህተት ሰርቻለሁ፣ ከዛ ውጭ ምንም ነገር የለም እያለ መኮፈስ ጀመረ። ነገር ግን አዳ በጣም የገረማት እንዴት የእሷ መሆኑ ሊታወቅ እንደቻለ ነው። በምን አወክ ግን ብላ ጠየቀችው። በምን ላቅ እችላለሁ? መጀመሪያ የጻፍሽልኝን ጽሑፍ አንብቤ ሆና ብሎ ነገራት። ያንን ጽሑፍ መታጠቢያ ክፍል ውስጥ ሆና የበሩ መክፈቻ ገንጥላ እንዳይወጣባት ብላ አንድ አንቀጽ አንብባለን ነበረ። ነገር ግን እሱ ይህ ጽሑፍ አይረባም ብሎ ወረቀቱን አጨማዶ ቆሻሻ መጣያ ውስጥ ጥሎት ነበረ። አዳ በሰዓቱ መቼም ዞር ብሎ ሊያነበው አይችልም ብላ ተስፋ ስለቆረጠችም ትታው ሄዳ ነበረ። ለካስ ቦራ ያንን ጽሑፍ አንስቶ አስቀምጦት ነበረ። ስለዚህ በጣም ገረማት። እንዴት ሊያስተያየው እንደቻለ አሰበችው። እንደውም ይዞት መጥተዋል። አውጥቶ አሳያት። በጣም ተገረመች። በዚህ አጋጣሚ ከፈለግሽ ነገ ስማችሁ እንዲቀያየር እናደርጋለን እያላት ነው። በስህተት ነው ጽሁፉ በቱክቼ ስም የወጣው፣ ነገር ግን እውነተኛ ጸሐፊዋ አዳናት በሚል ይስተካከላል ብሎ ሲነግራት፣ እሷ ግን ለድርጅቱ ስለምትጨነቅ ይቅር እያለች ነው። ባለበት እንዲቀጥል ነገረችው። ቦራም ሀሳቧን ወደደው። ስለዚህ እንዲሁ ባለበት እንዲቀጥል ተስማሙ። አሁን ሁለቱም ዝም ዝም ተባብለዋል። ከዛ ጫማውን መመልከት ጀመረች። ጫማውን ካየች በኋላ ከተቀመጠችበት ተነሳች። ጫማን ካላወለኩኝ እያለች ነው። መሀል ፓርክ ላይ ተቀምጠዋል። ብዙ ሰዎች አሉ በምሽት። ነገር ግን ጫማን ካላወለኩኝ ሳሩ ላይ በባዶ እግር እንራመድ፣ ስሜቱ ደስ ይላል ብላ እያስቸገረችው ነው። እሱ ጫሜን አታውልቂም እያለ ታገላት። ለደቂቃዎች ቢታገላትም እምቢ ብላ እንደ ሕፃን ልጅ ጫማውን አስወለቀችው። ሁለቱም ባዶ እግራቸውን አሁን ሳር ላይ እየተራመዱ ናቸው። ቦራ በጣም ወደደው። ትንሽ እየቆየ ሲመጣ ስሜቱ በጣም ተመቸው። በዚህ አጋጣሚ ሁለቱም ሳያስቡት ሌላ ስሜት ውስጥ እየገቡ ነበረ። ሁለቱም በጣም እየተቀራረቡ ብዙ ነገሮችን እያወሩ ሳይታሰብ አይን ለአይን እየተያዩ ነበረ። እንደዚህ ሲተያዩ እስካሁን ድረስ አዳ ማንም ሰው አስተውሎት ማያውቀውን ነገር ቦራ አይን ላይ እየተመለከተች ነበረ። በአይኑ በጎን በኩል የሆነ ጠባሳ የሚመስል ጥንጥዬ ነገር አለች።
እሷን ካየች በኋላ በእጇ እየነካች እዚህ ጋር ግን ምን ሆነ ነው ብላ ጠየቀችው። እስካሁን ድረስ ማንም አስተውሎት ስለማያውቅ በጣም ገረመው። ልጅ እያለሁ እየተጫወትኩኝ እያለ ቅርንጫፉ መጥቶኝ ነበረ። አይኔ በጣም ደማ፣ እንደውም እማዬ የዛለት አይኔ የጠፋ ሁሉ መስሏን ነበረ እያለ ስለ ሁኔታው አስረዳት። በዚህ አጋጣሚ እየገረማት ሁለቱም አሁንም መራመዳቸውን ቀጠሉ። በድንገት የሆኑ ወንዶች ሁለቱንም ሊለክፏቸው ሞከሩ። በዚህ አጋጣሚ ቦራ ካልተጣላውኝ ብሎ አዳ በስንት መከራ ልታገላግላቸው እየሞከረች አልሳካልሽ አላት። ቦራ ከነሱ ጋር ተጣላ። በቀላሉ ነበር ግን ያባረራቸው። እነሱን ካባረራቸው በኋላ አሁንም ደስ ብሏቸው መራመዳቸውን ቀጠሉ። ሰዓቱ እየሄደ ነው። መጀመሪያ ወደ ነበሩበት ቦታ ጫማቸውን ወዳወለቁበት መጡ። እንደመጡ ግን ጫማቸው የለም። ጫማቸው ተሰርቀዋል። ስለዚህ በባዶ እግራቸው እንደገና ወደ መኪናቸው ለመመለስ ጥረት እያደረጉ ነበረ። አዳ ግን ከአክስቶቿ የተሰጣት የቤት ስራ አለ። እሱም ልብሶቹን አምጪ የሚል ነበረ። አሁን ወደ መኪናው ገና ልትገባ ስትል አክስቷ ደወለችላት። አዳ የት ነው ያለሽው? ቦራ በእግር በፈረስ ይፈልግሽ ነበረ እያለቻት ነበረ። ቦራ ከኔ ጋር ነው ያለው አለቻት ድምጿን ዝቅ አርጋ። እንደዛ ነው እንዴ? በቃ እሺ ልብሶቹ እንዳትረሺ ብላ ስልኩ ተቋረጠ። ከዛ አክስቷ ከያስሚን ጋር እየተጫወተች ነበረ። አዳ ከጥቂት ደቂቃ በኋላ ከቦራ ጋር በመሆን ቤቷ ደረሰች። ቦራ ጠብቅሻለሁ፣ ሂጂና ልብሶቹን አምጪ ብሏታል። እሷም ተጣርፋ ቀጥታ ወደ ቤቷ ገባች። ወደ ቤቷ እየገባች እያለ ነገር ግን ሮዝ ጋር አሁንም እየጠበቃት ነበረ። ፊት ለፊት አየችው። አንተ እስካሁን አልሄድክም እንዴ? ምን ታረጋለህ ቤቴ ውስጥ እስካሁን ድረስ ብላ እያፈጠጠችበት ነበረ። በዚህ አጋጣሚ እሱ ቦራ ምን አለሽ ምን አለሽ አልጠረጠረም አመነሽ ሲላን ነበረ። አምኖኛል። አሁንም ቢሆን እሱን መዋሸት በጣም ነው ያስጠላኝ። ስማ ካሁን በኋላ ደግሜ እሱን መዋሸበት ሞራል የለኝም፣ እባክህ ተወኝ እያለችው ነበረ። አሁኑኑ ከቤት እንዲሄድላት እየጠየቀችው ነበረ። ሮዝ ጋር ሊወጣ ነው። ነገር ግን መልሳ ቆይ ቆይ በርጋ ቆሞ እየጠበቀኝ ነው እንዳትወጣ በማለት እዚሁ እንዲቆይ ነገረችው። ልብሷ ልታመጣ ወደ ውስጥ ገባች። ልብሶቹን እንዳለ ሻንጣ ውስጥ እየከተተች ነበረ። ታዲያ ምንድነው ሀሳብሽ? አሁን የት ልትሄጂ ነው ሲላን ነበረ። ልብሶቼን ለአክስቶች ያደርሳለሁ፣ እዛው ቦራ ቤት ነው የማድረው ትለዋለች። ነው እንዴ? እንደዚህ እንዴት በአንድ ጊዜ እንደተቀራረባችሁ ግን ሊገባኝ አልቻለም። በቀላሉ ስላመነሽ ግን ደስ ብሎኛል በማለት መናገር ጀመረ። በነገራችን ላይ ጽሁፉ የቱክቼ ሳይሆን የእኔ እንደሆነ ደርሶበታል ብላ ነገረችው። ኧረ እባክሽ የምርሽን ነው? እንዴት አወቀ? በማለት ጠየቃት። እንዲህ ያለ ሲጠይቃት ሮዝጋር ቀደም ብሎ ጽሁፉ የእሷ እንደሆነ እንደሚያገባት አንተ ታውቅ ነበር እንዴ ብላ ወደ እሱ እየቀረበች ነበረ። እንዲህ ስትለው አይ እንደዛ እኮ አይደለም፣ እኔ የእኔ ነው ጽሁፉ እያልሽ ስትናገሪ በቀላሉ አምኜሽ ነበረ እንጂ ከየት እንደመጣ እንዲህ በምን አውቃለሁ እያለ ከእሷ ጋር ሲከራከር ጥንዶቹ ሲጨቃጨቁ በጣም ብዙ ደቂቃ እያለፈ ነው ያለው። ቦራ መኪና ውስጥ ቁጭ ብሎ 5 ደቂቃ ጠብቀኝ መጣሁኝ ብላ እየሄደችው አዳ በጣም ብዙ ደቂቃ ቆየችበት። ስለዚህ ለምን አንደኝን ወርጄ አላየትም የሚል ሀሳብ ውስጡ ተፈጠረ። ስለዚህ ፈጥኖ ከመኪና ወረደ። ከመኪናው ባዶ እግሩ ከወረደ በኋላ ቀስ እያለ ይራመዳል። ሮዝጋርና አዳ ግን አሁንም ጭቅጭቃቸው በርትተዋል። በድንገት በሩ ተንኳኳ። በሩ ሲንኳኳ ቀስ ብላ ስትመለከት የመጣው ቦራ እንደሆነ ገባት። ተደበቅ እያለችው በሩን ከፈተች። አዳ እስካሁን ድረስ ምን ሆነሽ ነው የቆየሽው? እንንቀሳቀስ እያለ ወደ ውስጥ ገባ። ወደ ውስጥ እንደገባ ተደበቅ ተብሎ እየተነገረው ሮዝ ጋር እያለቀሰ መጣ። ተንበርክኮ እየየውን አስነካው። እንዲህ እያለ ሲያለቀስ በዚህ አጋጣሚ ቦራ ምን ሆኖ ነው እንደዚህ የሚነፋረቀው እያለ መጠየቅ ይቀጥላል። እሱ ግን ቱክቼ ቱክቼ እኔ ፍቅር ተለያየችኝ፣ በጣም ነው ማፈቅራት፣ አስታርቁኝ እያለ ማልቀሱን ቀጠለ። በዚህ አጋጣሚ እንደ ተጠቂ ሆኖ ቦራ ስር ተንበርክኮ ሲያለቅስ የተመለከተው ቦራ አይዞ እያለ እሱን ማባበል ጀመረ። ከደቂቃዎች በኋላ ሶስቱም ከቤት ወጥተዋል። እንዴት ነው ተረጋጋ እያለ ቦራ ሮዝጋርን እየጠየቀው ነበረ። አዎ ተረጋጋው ተረጋጋው፣ ኡፍ አየር ከወሰድኩኝ በኋላ አሁን ሰላም ሆንኩኝ እያለ ነበረ። አዳም አጠገባቸው ቆመች። እና መኪና ውስጥ ግባ ቤት ልውሰድ እያለ ቦራ ጠየቀው። ነገር ግን እሱ አይ እዚሁ አየር ልቀበል እናንተ ሂዱ ብሏቸው ከነሱ ተለየ። ከነሱ ከተለየ በኋላ አዳና ቦራ ወደ ቤት ሲሄዱ ስልኩን አውጥቶ ወደ ቱክቼ text ላከ። ጽሁፉ የአዳ መሆኑ ታውቋል ብሎ እየነገራን ነበረ። በማግስቱ ቱክቼ ራሷ ቀጥታ ወደ ቦራ ቢሮ አይኗን በጨው እጥብ አርጋ እየገባች ነበረ። ምንም እንዳልተፈጠረ ሆና ወደ ውስጥ ገብታ ፊት ለፊቱ ተቀመጠች። በነገራችን ላይ አንዳንድ ነገሮችን ሳስብባቸው ነበረ። ምን መሰለ፣ ከስንት አንድ እኮ እንደዚህ አይነት ስህተት ይፈጠራል። ወረቀቶችን ስናሰባስብ የስም መቀየር አጋጥሞን ነበረ ትለዋለች እንደ አዲስ። ቱክቼ እኔ በፍጹም እንደዚህ አይነት ነገር አልቀበልም። እሺ ይሄ ጋጥ ወጥነት ነው፣ በፍጹም እንደዚህ ነገር ድርጅት ውስጥ አይሰራም እያለ ማስፈራራት ጀመረ። ቱክቼ በዚህ አጋጣሚ በቃ ስማቸው እንዲቀያየር እናደርጋለን ትላለች። አይደረግም እንደዛ፣ አዳ እንደዛ አይደረግም ብላለች። ታውቂያለሽ፣ እሷ ለድርጅቱ ነው የምታስበው። እንደውም ከራሷ የበለጠ ለድርጅቱ ትጨነቃለች። ስለዚህ አንባቢያን እምነታቸውን እንዳያጡ ስማችን ባለበት እንዲቀጥል ስሟንም ባለበት ይቀጥላል በማለት ተናገረ። እንዲህ ሲላት ቱቼ በጣም ገረማት። አዳ እየመጣች ነው። ስልክ ደወለችለት። ደርሻለሁ፣ ስላረፈድኩኝ ይቅርታ እያለችው ነው። ከደቂቃዎች በኋላ ደረሰች። ወደ ውስጥ ገባች። ወደ ውስጥ ስትገባ ቱክቼ በጣም እየፈራቻት አዳ በተሯ ስትሞላቀቅባት ነበረ። በዚህ አጋጣሚ ያልተጠበቀ ክስተት ተፈጠረ። ቦራ በጣም የሚወደውን እስክሪብቶ ብዕር ለአዳ እየሰጣት ነበረ። አዳ ስታየው በጣም ተንገበገበች፣ በጣም ተደሰተች። በደስታ እየዘለለች ነው። ነገር ግን ለቱክቼ ይሄ በጣም ከባድ ሽንፈት ነው። ቱክቼ ተበሳጨች። የአዳን ደስታ በፍጹም ልትቋቋም አልቻለችም። ላለፉት ዓመታቶች እሷ ጥሩ ጥሩ ስራዎችን ብትሰራም ይህንን ሽልማት ግን ማግኘት አልቻለችም። ይህ ክስተት ከተፈጠረ በኋላ ስብሰባ እንገናኝ ተባብለው ሁሉም የስብሰባ ቢሮ ውስጥ አንድ ላይ ሊገናኙ ነው። ቱክቼ ገና ከሱ ቢሮ ከመውጣቷ ግን ፊት ለፊት ሩዝጋርን አገኘችው። ስታገኘው እኔ እንዴት ሊፈጠር እንደቻለ አልገባኝም፣ እንዴት ሊያቅ ቻለ ግን ስትለው ነበረ። አላውቅም። አንቺ ሴት ግን ምንድን ነው የምትፈልጊው? እንደ እኔ እኮ አርግ የምትይኝን ነገር አድርጌልሻለሁ። ታዲያ ለምንድን ነው የማታረፊው? እያለ ስጠይቃት ነበረ። አይ አይመስለኝም፣ አይመስለኝም፣ ይህን ነገር ማጣራት አለብኝ። እኔ ለ10 ዓመታቶች እዚህ ድርጅት ውስጥ chief editor ነበርኩኝ። እስካሁን ድረስ ከሱ ብዕር አልተቀበልኩም። እቺ ግን የዛሬ 2 ወር 3 ወር መታ እንዴት ነው ሽልማት ልትቀበል የምትችለው? እያለች አሁንም ቢሆን በቀሏን እንደማታቆም አድርጋ ስትናገር ነበረ። ሁሉም ስብሰባ ላይ ከተቀመጡ በኋላ ቦራ አዲስ ሀሳብ፣ አዲስ ጽንሰ ሀሳብ ካለ ተናገሩ ማለት ጀመረ። በዚህ አጋጣሚ ኤቭነር ሌላ የተለየ ፍቅር ሀሳብ ይዞ መጣ። ታሪኩ አንድ መልከ መልካም ወጣት እንዴት አድርገው ሴቶችን በፍቅር አስይዞ እንደሚለያቸው ነበረ። ይህን መሰረት በማድረግ ጽሁፍ እንዲሰራ ሲጠይቅ ቦራ ሀሳቡን በጣም ወደደው። ትክክለኛ ሀሳብ ነው። አያችሁ፣ ፍቅር የሚባል ነገር እንደሌለ ለአንባቢዎቻችን ማድረስ አለብን። ፍቅር የውሸት ህልም ነው እያለ ማስረዳት ጀመረ። በዚህ አጋጣሚ ወዲያው ነበር አዳ የተቀመጠችበትን ተሽከርካሪ ወንበር ፈንጠር አርጋ ወደ እሱ ያስጠጋችው። የምርህን ነው? ፍቅር የውሸት ህልም ነው ብላ ተጠግታ ጠየቀችው። ወደ ጆሮ ተጠግታ እንዲህ ስትለው ቱክቼ ትቀናለች። ስለዚህ ተመሳሳይ የሆነ ነገር ለማድረግ ትሞክራለች። ነገር ግን በፍጹም የቦራን ትኩረት ራሱ እያገኘች አይደለም። ስለዚህ ይህንን ጽሁፍ በቀጣይ ስለሚጽፉ ሁላቸውም ሀሳባቸውን በመሰብሰብ ስራቸውን እንዲጀምሩ እየተነገራቸው ነበረ። ውድ ተመልካቾች፣ በዛሬው ዕለት ወደ እናንተ የቀረበው ቪዲዮ እየተከታተላችሁትን ይመስላል። ከመጀመሪያው እስከ ፍጻሜው ድረስ ስለተከታተላችሁ ከልብ እናመሰግናለን። በቀጣይ አጓጊ ትዕይንቶችን በተመሳሳይ አቀራረብ ወደ እናንተ ይዤ የምመጣ ይሆናል። ለመጀመሪያ ጊዜ የመጣችሁ ቻናሉን subscribe እንድታደርጉ ቅጠል ቲቪ ይጠይቃል። በያላችሁበት መልካም ቆይታ እመኛለሁ።